ከመጻሕፍት ዓለም።
ህሊና ሲታወር Beyond Pardon። ደራሲ በርታ ክሌይ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን። ክፍል 2።
ኤሊኖር፣ ይህን ደብዳቤ ስታነቢ በጣም እንደምትደነግጭ ያውቃለሁ። ካሁን በኋላ እኔ ከሩቅ ቦታ ነው የምሆነው። የመጨረሻዋ ታማኝ ሚስቴ እንደሆንሽ አውቃለሁ። ሆኖም ግን እኔ ካንቺ የተለየሁት ለዘላለም ነው። ዳግም አንገናኝም። ከዚህ ውሳኔ ላይ ስደርስ ስህተት መሆኑ እየታወቀኝና ማንም ሳያስገድደኝ በራሴ ፈቃድ እንደሆነ ወቂልኝ። የማረባ ሰው ብሆንም ከልብ እንደምታፈቅሪኝ አውቃለሁ። ይህን ደብዳቤ ካነበብሽበት ሰዓት ጀምሮ እጅግ እንደምትከፊ ይገባኛል። ከአንቺና እኔም ከምወዳቸውና ከሚወዱኝ ልጆቼ የምለየው ልቤ የደም እንባ እያለቀሰ ነው። ነገር ግን ዕጣ ክፍሌ ሆኖ ራሴን ለመቆጣጠር ባለመታደሌ ምንም ማድረግ አልቻልኩም። አንቺ ለእኔ እንደ መልአክ ነበርሽ። አሁንም የመልአክ ያህል መሆንሽን እያወቅኩ ነው ጥዬሽ የምኮበልለው። ካንቺ ተለይቼ የሚሄደውም እንዳንቺ እጹብ ድንቅ ላልሆነ ፍጡር ሰጥቼሽ ነው። የኔን በደል የኔን ኃጢአት ከጋዜጣ ላይ ወጥቶ ከምታዩ እኔው ብነግርሽ ይሻላል ብዬ ነው ይህን አስከፊ ደብዳቤ ጻፍኩልሽ። ኤሊኖር፣ ይህን ደብዳቤ የምጽፍልሽ እኔ ልሁን ወይም በእኔ ላይ የሰፈረው ርኩስ መንፈስ ይሁን ለመለየት አልቻልኩም። አንቺን ተናፋቂዋን ሚስቴን፣ ተወዳጅ ልጆቼና ያማረ ቤቴን ትቼ ለዘላለም መጥፋቴ ስለሆነ ደህና ሁኝ። አገሬንም ጭምር ትቼ ከአገር ስጠፋ ግን ብቻዬን አይደለሁም። እነዚህን አስከፊ ቃላት ስታነቢ እጅግ አድርገሽ ትጠይኛለሽ። ሌሎች እንዲጫወቱብሽና እንዲሳለቁብሽ ትቼሽ ከሚሄድ ያን እኔን ያፈቀረውን ልብሽ እኔው ራሴ በጮቤ ወግቼው ብጠፋ ይሻል ነበረ። ብቻዬን ሳይሆን ከሌላ ሴት ጋር ነው የእንግሊዝን አገር ለቅቄ የምወጣው። ወንጀለኛዋ ግብረ አበሬ ቆንጆዋና የሊኖዋ እመቤት ቪቫን ናት። ስሟም ምናልባት የማታውቂው ሊሆን ይችላል። ለንደን ከተማ ውስጥ ነው የተገናኘ ነው። ከተዋወቅን 2 ወር ወይም 2 ወር ተኩል ቢሆነው ነው። መጨረሻው ይኸው ነው። ኤሊኖር አለ ቀጠለና፣ ይቅርታ የማይገባኝ ሰው ስለሆንኩ ይቅርታ አልጠይቅሽም።
ኃጢአቴንም ለማስተባበል አልሞክርም። የኔ ወንጀል፣ የኔ ኃጢአት ከይቅርታ በላይ ነው። በጠቀስኳቸው ቀናት የፈጸምኩት በደልና ያደረስኩት ጥፋት ይበቃል። የኔ ጥፋት ደግሞ አዲስ ነገር ሳይሆን ጥፋት ለመሆኑ ቀደም ሲል በሕግ የተደነገገና በጽሑፍ የሰፈረ ነው። ኤሊኖር፣ እንዲህ ያለ ርካሽ ፍጡር በሕይወት ለመኖሩ እንኳን ለመርሳት ሞክሪ። ሁለተኛ በሕይወትሽ ጣልቃ በመግባት አልረብሽሽም። ዳግም ባይኔ የማላየው ተናፋቂው ልጄ ጎርዶን ወራሼ ይሆናል። እሱ ነፍስ አውቆ ቤታችንን እስከተረከበ ድረስ ከፈለግሽ ከቤታችን ውስጥ መቀመጥ ትችያለሽ። ኤሊኖር፣ እኔን ወራዳውን ወንድ ለመርሳት ሞክሪ። በእነዚያ ውብ ዓይኖችሽ እንድታነቢያቸው እነዚህን አሳፋሪ ቃላት ስጽፍ በዓለም ላይ የኖረ የመጨረሻው ፈሪ ሰውና የሚታዘንልኝ ፍጡር ለመሆኔ እንድትገነዘቢ ተስፋ አድርጋለሁ። ቆንጆዋ ተናፋቂዋና ታማኟ ሚስቴ ኤሊኖር፣ ለዘላለም ደህና ሁኝ። እኔ ወደ ጨለማ፣ እኔ ወደ ሞት ስለሆነ የምሄደው ደህና ሰንብቺ፣ ደህና ሁኚ እያልኩ ልሰናበትሽ። ከዚያ ከተቀመጠችበት ውብ ስፍራ ሳትነቃነቅ አፍቃሪዋ ሚስት ኤሊኖርን ለመግደል ፈቃድ የተሰጣቸው ጨካኝ ቃላት በዚሁ ተጠቃለሉ። እነዚያ ቃላት ነበሩ ቆንጆዋን ኤሊኖርን በቁም የገደሏት። እነዚያ ቃላት ነበሩ በኤሊኖር ላይ የሞት ብይን የሰጡት። ኤሊኖር ደብዳቤውን በእጇ እንደያዘች ከነበረችበት ሳትነቃነቅ ለረጅም ሰዓት ጉች ብላ ቀረች። ከንፈሮቿ አመድ የተነፋባቸው ይመስል አሸቦ መሰሉ። ግን አላለቀሰችም። ከድንጋይ የተጠረበ ሐውልት እንኳ ከዚያ ይበልጥ ንቅናቄ ሳያሳይና ድምፅ ሳያሰማ ጸጥ ሊል አይችልም። ብቻዋን ከነበረችበት ክፍል ፈዛ ቀረች። ለረጅም ጊዜ አልተነቃነቀችም። ላልተወሰነ ጊዜ በድን ነበር የሆነችው። ደብዳቤውን ጥብቅ አድርጋ ነው የያዘችው። ባሏ ከሷ መለየቱን እንጂ አለመሞቱን ለራሷ ለመንገር ታገለች። ሞቶ አስከሬን ቢመጣላት እርር ድብን ብላ ታለቅስ ነበረ። ግን አልሞተም። በሕይወት እያለ እንደዚህ ያለ አስከፊ ድርጊት መፈጸሙ ግራ አጋባት። ከዚህ ውሳኔ ላይ የደረሰው ደግሞ በገዛ ራሱ ፈቃድ እንጂ የተገደደበት ነገር የለም። በራሱ ፈቃድ ነው እንደ ገበያ ድንጋይ ጥሏት የኮበለለው። ይህ ሊሆን ይችላል እንዴ? እንዴት ተብሎ? የሚገርምና ግራ የሚያጋባ ድርጊት ነው የተፈጸመው።
በአምላክና በሰው ፈቃድ የተሰጣት ባሏ ሆኖ ሳለ እንዴት ብሎ ያለ በቂ ምክንያት ለዘላለም ጥሏት ይጠፋል? ከልብ ታፈቅረዋለች፣ ትወደዋለች። ግን ላይመለስ ጥሏት ሄዷል። እንዴት ሊሆን ቻለ? ከጭንቅላቷ ውስጥ የሚዋልል ሐሳብ ነበረ። የእብደት ሳቅ ሳቀች። የራሷ ሳቅ መልሶ እሷኑ አስደነግጣት። በጓሮ በኩል የልጆች ደስተኛ ድምፅና ሳቅ ተሰማ። በሾለ ጎራዴ የተወጋች ይመስል ሳቅና ድምፁ ልቧን ከሁለት ሰነጠቀው። የሱም የሷም ልጆች ናቸው። ግን እንዴት ጥሏቸው ሊሄድ ቻለ? ጎርዶን አባዬ የሚወዳት ጽጌሬዳ ብሎ ሲናገር ሰማችው። ከጉልበቷ ላይ የተቀመጠው ደብዳቤ የሚያወራው ነገር የቀልድ መሆን አለበት። እውነት ሊሆን ስለማይችል የሚታመን አይደለም። ቀልድ፣ ጭካኔ፣ አስፈሪ ህልም። አንድ ነገር ጀርባዋን ወረረው። ምርር ድብን ስቅስቅ ብላ ለቀሰች። ፍዝዝ እንዳለች ጥቂት ጊዜ አለፈ። ደብዳቤው እንደገና አንስታ አነበበችው። አሁን ግን ልቧ ቶሎ ቶሎ መምታቱን ተገነዘበች። የልቧ አመታት እንደ ሕመም ተሰማት። ነገሩ እየገባት ሄደ። ባሏ ላይመለስ ጥሏት እንደሄደ ተረዳች። ያ ሁሉ ፍቅር፣ ያ ሁሉ ደስታ በድንገት መቋረጡና ማክተሙ ታወቃት። ያ ሁሉ የደስታ ኑሮ ተቀጨ። በቃ ደስታና ፍቅር ካፈር በታች ዋሉ። የተምታታ ሐሳቧ ነበረ። የወደፊት ተስፋ ምልክት የሆነችው ፀሐይ ብርሃኗን ከዚያች ወጣት፣ ከዚያች መልከ መልካም ሴት ላይ አነሳች። ሴትዮዋ በቃላት ሊገልጹት በሚከብድ ሐዘንና የኀፍረት ማቅ ተዋጠች። ማንኛውም ሴት ብትሆን ከእንዲህ ያለ ዱብዳ አምላክ ይሰውራት ብሎ ከመማጠን ሌላ ምንም ለማለት አይቻልም። ሐዘኑና ጭንቀቱ ጉልበቷን አራግፎ የወሰደባት ስለመሰላት መላ ሰውነቷ ፀሐይ እንደመታው ቅጠል ተዝለፈለፈ። እምቧ አልቆ ከጉንጯ ላይ መፍሰሱን ካቆመ በኋላ እንኳን ቀጥሎ ምን ማድረግ እንዳለባት ስላላወቀች ለረጅም ጊዜ እንደተንበረከከች ቆየች። ሚስጥሩ የግሏ ብቻ ቢሆንም ከቤቱ ውስጥ የነበረው ሰራዊት ሁሉ ፊቷን በማየት ሚስጥሯን ሊካፈል ነው። ዓለምም ጉዷን ሊሰማ ነው። ሐዘኗና ኅፍረቷን ለመደበቅ አትችልም። ምናልባት ወሬውን አገር ሰምቶት ይሆናል። በጋዜጣ ወጥቶም ሊሆን ይችላል። የሊኖዋ እመቤት ቪቫን ስለምትባል ሴት ሰምታ ስለማታውቅ ማን ምን እንደሆነች ሊታወሳት አልቻለም። ነገር ግን ባሏን የቀማቻት ይህቺ ሴት ስለሆነች ጠላቻት። ቆንጆ ግን ወንጀለኛ። እነዚያ የተረገሙና በባሏ እጅ የተጻፉ ጥቂት ቃላት ምን ሊያደርጓት እንደሚችሉ ተወዳጅ ባሏ ሊገምት አልቻለም። ያ ሰዓት የስቃይዋ መጀመሪያ እንደሆነ በታወሳት ቁጥር በይበልጥ ትደነግጣለች። መላ አካሏ በድን ሆነ። ወደ እብደት ያመራ ቅናት አንገበገባት። ቆንጆና ወንጀለኛ አለች ሳይታወቃት። በአንድ ወቅት ይህቺ ሴት ታዋጣኛለች በሚል እምነት ከልቤ አፈቅርሻለሁ፣ እወድሻለሁ፣ ካንቺ ወዲያ ፍቅር ላሳር ነው ያለው ባሏ ሌላ ቆንጆ ሴት አግኝቶ ከሷ ጋር ኮበለለ። እሷ ከቤት ውስጥ ከወዲያ ወዲህ ያለ እረፍት ስትንከራተት በሱ ፍቅር እንቅልፍ አጥታ ስትቅበጠበጥና እህል አልበላ ብሏት ያለ ምግብ ስትዋትት እሱ ከቆንጆና ወንጀለኛ ሴት ጋር ነው ያለሁት ብሎ ጻፈላት። እሷ ከፎቶው ስር ተደፍታ ስታለቅስና እጇን ዘርግታ ናልኝ እያለች በሱ ፍቅር ስትቃጠል የግሏ የነበረው ሰው ሌላ ሴት እየሳመና እየደባበሰ ተቀምጧል ወይም ተኝቷል። ሐሳቡ ዘገነናት። ሕሊናዋ ነገሩን ለመቀበል ከበደው። በዚህ ዓለም ውስጥ የተለያየ የስቃይ መድረክ አለ። ለምን የዋሁና ገራገሩ ነጭ እርግብ ከወጥመድ ውስጥ ገብቶ ይታሰር? የእርግቡስ ይቅርና ለምን ንጹሐና የዋሃ አፍቃሪ ሴት ባልሰራችው ኃጢአት ከሰው ፊት አፍራና ሰውነቷን አሸማቃ የስቃይ ኑሮ ትኑር? ለምን የዚሽ ቆንጆና ድለቢሷ ሴት የደስታና የፍቅር ኑሮ በሰቆቃና በሐዘን ይለወጥ? የሚገርመው ግን ይህቺ ሴት ብቻዋን አይደለችም። ልክ እንደሷ የተዋቡ፣ እንደሷ ያፈቀሩ፣ እንደሷ ታማኝና ገራገር የሆኑ በሺህ የሚቆጠሩ ሴቶች ከሷ ይበልጥ ይሰቃያሉ። ለምን? ምን መልስ አለው? ብዙ አይነት ሐዘን አለ። በሞት መራራነት፣ በቅናት አለንጋ ግርፋት፣ በረጅም ጊዜ ሕመምና ጭንቀት መጠውለግና ሌላም ሌላም ስቃይና ሐዘን አለ። ነገር ግን እጅግ በጣም አድርገውና የኔ ብቻ ነው ብሎ በሚቆጥሩት ፍቅረኛ ሰበብ እንደሚመጣ ሐዘን ያህል ልብን የሚያቆስልና ርኅራኄ በተለየው ጭካኔ ሕይወትን ከመቅጽበት የሚያበላሽ ነገር የለም። ሆኖም ቀረም ከዚህ በቃላት ቀባብተው ሊሸፍኑት ከማይችሉት ሰቆቃ ላይ ፀሐይ ብርሃኗን መስጠት ቀጠለች። ሕይወትም እንዲሁ። እመቤቴ፣ መኪናውን ይዤ የሚሄድበት ቦታ አለ ሲል ሹፌሩ ጠየቃት። የለም ብሎ መልስ የሰጠውን ድምፅ ማንነት ለማወቅ እስኪሳነው ድረስ ተለወጠበት። ሽማግሌው ሾፌር ጌታው የት እንዳለና ምን ወደ ኋላ እንዳስቀረው ለማወቅ ተመኘ። እመቤቲቱን ግን ለመጠየቅ አልደፈረም። ምናልባት ያቺ ደጓና አዛኟ ሴት ታናግረኝ ይሆናል ብሎ በመገመት ለጥቂት ደቂቃዎች ካጠገቧ ቆመ። እሷ ግን የእሱን ከዚያ መኖር እንኳን ልብ አላለችም። አንድ ነገር ሆኗል። እነዚህ ሀብታሞችን አንድ የሚል ይጥፋ። እዚህ ሜቲቱ ልባቸው ሊፈነዳ ነው። እሳቸው ግን ከዚያ ይዝናናሉ። ቢሆንም እኮ ይህ የመጀመሪያቸው ነው ሲል ሽማግሌው አሰበ። ሞግዚቷ ወንዱን አሽከር ስታገኘው በችኮላ የጠየቀችው ጥያቄ
ጌቶች የት ነው ያሉት?
የሚል ነበረ።
የማውቀው ነገር የለም
ሲል መለሰላት።
እባክሽ የማየው ነገር ሁሉ ደስ አይልም። ሜቴ ከቅድም ጀምሮ ብቻቸውን ከዚያ ቁጭ እንዳሉ ናቸው። ሁኔታቸውን ሲያዩት ደግሞ ደስ አይልም። ይቅርታ ጠይቀሽ ታናግሪያቸው
ሲል ሐሳቡን አካፈላት።
ይሻላል። ሁኔታቸውን ሳይ እኔም አላማረኝም
አለች ሞግዚቷ። ሞግዚቷ የሐዘንና የጭንቀት ፊት እያሳየች ወደ እመቤቷ ሄደች። እመቤቲቱ ምን ያህል እንደተከፋች ለማወቅ ፊቷን ማየት ብቻ ይበቃል። በሐዘን ለመብከንከኗ ፊቷ ምስክር ነበረ።
እመይቴ
በማለት ሞግዚቷ ለቅሶ አለቀቀችው።
የሆነ መጥፎ ነገር ሰምተዋል አይደል?
እመቤቲቱ በፈዘዘ ዓይን ቀና ብላ አየቻት።
አልተሳሳትሽም። አሰቃቂ ዜና ነው የሰማሁት
አለች እመቤቲቱ። ወጣቷና ቆንጆዋ እመቤት ሌላ ቃል ሳትናገር ከወዲያ ወዲህ መንቆራጠጥ ጀመረች። ከዚያም በድንገት ከሞግዚቷ እግር ስር በአፍጢሟ ተደፋች።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።